ኢትዮጵያ የበርካታ ብሔረሰቦች ሀገርና የሰው ዘር መገኛ ናት። ህብር ቀለም ያላት የስልጣኔም ቀንዲል ናት። የብሔረሰቦቿ ባህል፣ ወግና ስርዓቶች ውበቷ ሆነው ሳሉ ለዘመናት ህብር መልኳ ሳይታይ ቆይቷል። ውብ ገጽታዋ ህብር መልኳ እንዳይታይ በተለያዩ ስርዓቶች ወይም ዘመነ መንግስታት ውስጥ ጫና ሲደረግ ነበር። ይህንን ጭቆና ለመቀልበስ ህዝቦቿ ለዘመናት ሲታገሉ ነበር። የህዝቦች እኩልነት እንዲረጋገጥ ለዘመናት ጥያቄ ሲያቀርቡም ነበር።
Yeroo dheeraadhaaf aadaan baay'een cunqursaa jala ture.
ለረጅም ዘመን የብዙ ብሔር ብሔረሰቦች ባህሎችና እምነቶች ተጨቁነው ነበር። ይህ ህዝቦች እርስ በርሳቸው ላይ ያደረጉት ጭቆና ሳይሆን በወቅቱ የነበረው መንግስት ስርዓት ያደርግ የነበረው ነው።
የሀገራችን ኢትዮጵያን ስናይ ደግሞ የብሔር ብሔረሰቦች ጥያቄ ከኢትዮጵያ ረጅም ታሪክ ጋር አብሮ የሚሄድ የሚተሳሰር ነው። የአጭር ጊዜ ጥያቄ አይደለም። በ30 ዓመት ውስጥ በ40 ዓመት ውስጥ የተፈጠረ ጥያቄ ሳይሆን ለብዙ ዘመናት በህዝቦች መካከል ሲነሳ የነበረ ጥያቄ ነው። የፖለቲካ አጀንዳም ሆኖ የቆየ ጥያቄ ነው።
የህዝቦች የዘመናት ጥያቄ የሆነው የእኩልነትና የብዝሃ ማንነት ጉዳይ ህዝቦች ባህላቸው፣ ወግና ማንነታቸው ተከብሮ እንዲኖር በር የሚከፍት በመሆኑ የፌዴራሊዝም ስርዓት መከተልና እውን ማድረግ የግድ ሆነ። ኢትዮጵያ በፌዴራሊዝም ስርዓት መተዳደር በመጀመሯ ተደብቀውና እውቅና ሳያገኙ የቆዩ ማንነቶች በአደባባይ እንዲታዩ ከማድረግም ባሻገር የህዝቦች መብት እንዲከበር ያደረገ ስርዓት ነው። ህገ መንግስታዊ መብትም ያጎናጽፍም ነው።
Biyya sabdaneessummaan keessa jiru keessatti bittinnaa'uurra
ብዝሃነት ባለበት ሀገር ውስጥ ከመበታተን ይልቅ አንድ ሆኖ ለመቀጠል የሀገሪቱ ድንበር ሳይሸራረፍ ለማስቀጠል ፍላጎቶች አሉ። በሀገሪቱ ውስጥ የብሔር ብሔረሰቦችና ህዝቦች ግንኙነት ሳይታፈን እንዲሁም በሀገር ግንባታ ሂደት ውስጥ የብሔር ብሔረሰቦች ማንነት ማዕከል ያደረገ እንዲሆን ለማድረግ ፍላጎቶች አሉ። እነዚህን ሁለት አመላካቾች አስታርቆ ለመሄድ ጠቃሚው የፌዴራሊዝም ስርዓት ነው።
Karaa garaagaraatiin hojiirra oolaa jira. Keessattuu gama tokkoon mirgoonni sabaaf sablammootaa kabajamuu eegalamaniiti kan jirani.
በተለያዩ መንገዶች ስራ ላይ እየዋለ ነው። በተለይም የብሔር ብሔረሰቦች መብት መከበር ጀምሯል። ክልሎች ተመስርተዋል። ብሔር ብሔረሰቦች ባህላቸውና ማንነታቸው የህገ መንግስት ዋስትና ተሰጥቶታል።
ለኢትዮጵያውያን የጋራ መብት የሰጠ ለሁሉም ማንነቶች እውቅና መስጠት የሚያስችለው የፌዴራሊዝም ስርዓትን ሀገሪቱ እየተከተለች የቆየች ቢሆንም ሕጉ በሚፈቅደውና በሚያዘው ልክ የፌዴራሊዝም ስርዓቱ ተግባራዊ ሳይደረግ ቆይቷል። ራስን በራስ የማስተዳደር መብትን ሙሉ በሙሉ ያላከበረና ዋናና አጋር የሚል ክፍፍል በአስተዳደር ረገድ መፈጠሩ የኢትዮጵያ ፌዴራሊዝም አተገባበር ሕጸጾች እንደነበሩ ይገለጻል።
በሀገራችን ውስጥ የነበሩት ብሔሮች፣ ብሔረሰቦችና ህዝቦች በርካታ ጥያቄዎች ያነሳሉ። የማንነት ጥያቄዎች ይነሳሉ። በተለያዩ ደረጃዎች የክልል ራስን በራስ የማስተዳደር ጥያቄዎች ሲነሱ ቆይተዋል። እነዚህ ጥያቄዎች ሁሉም ታፍነው ነው የቆዩት። ታፍነው የቆዩበት ምክንያት ዴሞክራሲያዊነት ስላልነበረ ነው። የህዝቦችን ጥያቄዎች ከመስማት፣ ከውይይት፣ ከመነጋገር፣ ጥቅምና ጉዳቱን ተነጋግሮ ከመወሰን ይልቅ፣ ነፃነት ከመስጠት ይልቅ በጉልበት በአፈሙዝ የምታዘዝበት የሚገዛበት ስርዓት ሂደት ውስጥ ነው የነበር ነው።
ከለውጡ በፊት እንዳልከው more of እንትን ነበረ፣ ወደ ራስ ማንነት ያዘነበለ ነበረ። የራሴ ጉዳይ ብቻ ነው እንጂ ሌላው ሀገራዊ የሆነ ጉዳይ ምናምን የተረሳ ነበረ። ያ ደግሞ አንዳንዴ ስታስበው ያው የራሱ ጉዳይ ብቻ ማቀንቀን የሚታይ ነበር። ግን ፌዴራሊዝም ማለት የራስ ጉዳይ ብቻ አይደለም፣ የጋራ ጉዳይም አለ። የሁለቱ ሚዛን ነው። ዲሞክራሲያዊ በሆነ መንገድ ሁለቱን ሚዛን ጠብቆ የመሄድ ነው ፌዴራሊዝም ማለት። የራስ ጉዳይ ብቻ የምታቀነቅን ከሆንክ የጋራ ጉዳይ ይረሳል። የጋራ ጉዳይ ከተረሳ አብረ መቀጠሉ አብሮነቱ ይረሳል ማለት ነው።
በነበረው በኢህአዴግ አሰራር ውስጥ ለምሳሌ ሶማሌ፣ አፋር፣ ቤኒሻንጉል ጉሙዝ እነዚህ አራት ክልሎች ሁሉ አጋር ይባሉ ነበረ። ስለዚህ አጋር በመሆናቸው ምንድነው active በቀጥታ ድምጽ የሚሰጡ አልነበሩም። Almost ሁለተኛ ያው አቅም ሲያሟሉ ነው የሚገቡት የሚባል ነገር ነበር። ይሄ የመገለል ስሜት ይሰማቸዋል። እኔ ጅጅጋ ክልል እያለሁ ያው በዛ በፊትም በነበረው ስርዓት ውስጥ ነው ሳስተምርም ስኖርም የነበረውና ይሄ feeling ነበረ። በለውጡ ደግሞ አሁን more politically empower ሆነው እንግዲህ አሪስቶትል ይላል "Man is political animal" ይባላል። አንድ ሰው የፈለግከውን ኢኮኖሚ ብታደርግለት፣ የፈለግከው ብታሟላ፣ በፖለቲካም ደግሞ ድምፁን የሚሰጥበት፣ ራሱን ጉዳይ የሚወስንበት እድል ካልፈጠርክበት አይረካም። ስለዚህ እኚህ ማህበረሰቦች በፊት በኢኮኖሚ የተወሰነ መልኩ relative ሊያገኙት የነበረው አሁን ደግሞ የፖለቲካ ሲጨምር እጅግ በጣም ትልቅ ስሜት እንዳላቸው ይሰማኛል። ይህንንም ደግሞ ሲገልጹትም አያለሁ እና ስለዚህ ከለውጡ በኋላ ይሄን እርምጃ በመወሰዱ really በዚህ አካባቢ ትልቅ ስሜት እንደፈጠረ እሱም መናገር ይችላል።
የፌዴራል ህገ መንግስት በጥራት በይዘቱ ከበርካታ ካደጉ ሀገር ህገ መንግስቶች አንጻርም ስናይ የምናውቅ ህገ መንግስት አይደለም። በጣም በጥሩ ደረጃ ልናስቀምጠው የምንችለው ህገ መንግስት ነው። በአተገባበር ደረጃ ግን ስንመጣ ህገ መንግስቱን መተግበር ላይ ትልቅ ችግሮች ነበሩብን። ዲሞክራሲያዊነት ስላልነበረ፣ እኩልነትን በትክክል ተጨባጭ በሆነ ሁኔታ ነገር ስላልነበረ፣ በፓርቲ ብቻ የሚመራ መንግስት ስለነበረ፣ የመንግስትና የፓርቲ መስመር ደግሞ አንድ ሆኖ ስለቆየ በርካታ ችግሮችን ሲፈጥር ቆይቷል። የብሔር ጥያቄዎችንም በሚገባ መልክ በታሰበው መልክ የመለሰ ህገ መንግስት ነው ማለት አንችልም፣ በትግበራ ላይ ስናየው ማለት ነው። ከዛ አንጻር እንግዲህ ብዙ ስራዎች ወደፊት የሚቀሩን ስራዎች ያሉበት ነው። ያንን ስንል ግን ህገ መንግስቱ ያመጣው ነገር የለም፣ 30ና 40 ዓመታት ምንም አላገኘንም ማለት አይደለም። በርካታ ውጤቶችን አግኝተናል። እዚህ ሀገር ውስጥ አሁን ብሔር ብሔረሰቦች ሳይሸማቀቁ ማንነቶቻቸውን፣ ባህሎቻቸውን፣ ቋንቋቸውን፣ ታሪካቸውን በራሳቸው መግለጽ የሚችሉበት፣ ሌላውም ህዝብ ሌላውም ብሔር ብሔረሰብ እያንዳንዱን ብሔር ብሔረሰብ ሀገሪቱ ውስጥ ያለውን የሚታወቅበት፣ እውቅናም የሚሰጥበት፣ በዛ ደረጃ የሚከባበርበት የሚቻቻልበት ባህልን ከመፍጠር አንጻር የፈጠረው አስተዋጽኦ ቀላል የሚባል አይደለም።
በፌዴራሊዝም አተገባበር የታዩ ክፍተቶችን በሂደት ለመፍታት ቁርጠኛ የሆነ አመራር ይፈልጋል። የለውጡ መንግስት በትረ ስልጣኑን ከያዘ ወዲህ በፌዴራሊዝም አተገባበር ላይ የታዩ ክፍተቶችን ለመሙላት አያሌ ተግባራትን አከናውኗል።
ማዕከላዊ ኢትዮጵያ የተቋቋመበት አጋጣሚ ለቀቤና ትልቅ እድል ይዞ የመጣ ነገርና ትክክለኛ ፌዴራሊዝም ነው። ከዚህ በፊት የነበርንበት የኖርንበት ፌዴራሊዝም artificial ፌዴራሊዝም ነበር።
Fakkeenyaaf naannoo Oromiyaa keessatti naannoo sabootaaf sablammoota gidduutti hariiroon jiru kan nuti kan amma irrattis hojjetamaa jiru walqixxummaan sun haqummaan sun akka inni dhufu.
አሁን እየተፈለገ ያለው በክልሎች መካከል እኩልነትና ፍትሐዊነት እንዲመጣ ነው። ቀድሞ በፖለቲካ ተሳትፎም ይሁን በሌላ ጉዳይ አጋር የተባሉ የፖለቲካ ድርጅቶች በሀገር ጉዳይ ላይ ውሳኔ ሰጪ እንዲሆኑ እየተደረገ ነው።
ኢትዮጵያ ህብረ ብሔራዊት ሀገር ናት። ህዝቦቿ በባህል፣ በታሪክና በወንድማማችነት የተጋመዱ፣ በጀግንነት ለጥቁር ህዝብ የድል ታሪክ በወርቅ ቀለም ያጻፉ ህዝቦች መኖሪያ ናት። ኢትዮጵያ እልፍ ቋንቋ የሚነገርባት፣ በርካታ እምነቶች የሚስተናገዱባት፣ በባህላዊ የአልባሳት ኅብረ ቀለም ያሽቆጠቆጠች የብዙሃን መኖሪያ፣ የበርካታ ባህሎች መታያም መድረክ ነች።
እኛ ኢትዮጵያውያን ራሳችን ለእግዚአብሔር ጌጡ ነን፣ አበባዎቹ ነን። ይሄ መልክ ደግሞ ራሱ ምንድን ነው? ጌጥ ነው። አሁን ለምሳሌ እኔ ጥቁር ነኝ፣ ልጆቼ ጠያይሞች ናቸው እና ደስ ይለኛል። እኔ ሌላውም ደግሞ እንትን ለምን ይሄ የመልክ መለዋወጥ ሳይሆን ወይ ደግሞ የ color እንትን ሳይሆን እንዴት አድርገን ተግባብተን አንድ ላይ ኖረናል የሚለውን መግለጫ ነው። እሱ ራሱ ሰው መሆንህ ብቻ አዳም መሆንህ ብቻ በቂ ነው እና በዓለም ላይ ደግሞ ሁለት color ነው፣ ነጭና ጥቁር ነው ያለው እና ስለዚህ በዚህ አይነት ሁኔታ እኔ ልጆች አሁን እኔ ጋር እንትን ሲሉ ያው ህብረተሰቡ አጠቃላይ መልኩ ጥቁር ነው ቢሆንም ደስ ይላቸው። አሁን በጠቅላላ እኛ በዚህ መልክ ደስ ነው የሚለን እኛ እና ትልቅ እንትን ነው። ምን ያህል ከሌላው ህብረተሰብ ጋር ግንኙነት እንዳለን ምልክት ነው ራሱ። ለሀገራችን አበባዎች ነን። አሁን አበባ አንድ አይነት ብቻ አበባ ካየህ እንትን ይሰለቻል። ነገር ግን የተለያየ ሮዝ አበባ አለ፣ ፍሶህ አበባ አለ፣ ስንት አይነት እንትን አለ። እነዚያን ስታይ እንደምትደሰት ሁሉ የእኛም color እንደዚህ ነው። የኢትዮጵያ ህዝብ በተለያየ ቀለም በተለያየ color መኖሩ ለራሱ ለኢትዮጵያ ጌጧ ነው፣ ጌጧ ነው። እንደው አንድ አይነት አሁን ነጮችን ብቻ ስታይ ምንድን ነው የሚሰማ? ነጮች ብቻ ያሉበት፣ የእኛ ግን ትልቅ ጸጋ ነው። ከእግዚአብሔር የሚያገኘነው ጸጋ ስለሆነ ለአገራችንም አበባ ነን፣ ለእግዚአብሔርም አበባዎች ነን እና ስለዚህ የመልክ እንትን ማለት ለእኛ ትልቅ ጸጋ ነው፣ በረከትም ነው ማለት ይችላል።
Biyya amantiin danuu afaaniin danuu kan taatedha. Akkasumas aadaa danuutu jira biyya kana keessa.
ብዙ ቋንቋዎችና እምነቶች ያሉባት ሀገር ናት። ህዝቡም ለረጅም ዘመናት አብሮ ተቻችሎ የኖረ ነው። አንዱ ከአንዱ ጋራ ባህልና ታሪኩን ተጋርቶ ኖሯል።
በልዩነት ውስጥ ውበት አለ። የኢትዮጵያ አሁን ብሔር ብሔረሰቦች 86 እና ከዚያ በላይ የሆኑ ብሔር ብሔረሰቦች በአንድ ቦታ ሆነው እንትን ባህላቸውን፣ ታሪካቸውን፣ ቅርሳቸውን ሲያቀርቡ አንድ ቦታ ላይ ሆኖ ኢትዮጵያን እንደማየት ነው። አንድ ቦታ ላይ ሆኖ የጋራ አብሮነት እንደመፍጠር ነው። ስለዚህ ኢትዮጵያ ከተቻቻልን፣ ከተፋቀርን፣ የሐሰት ትርክቶችን ትተን ትክክለኛ ትርክቶችን እያራመድን በጋራ አድርገን የጋራ አድርገን ከሰራን ኢትዮጵያ ለሁላችንም የምትበቃና እጅግ የተትረፈረፈ ሀብት ያላት ሀገር ነች። ስለዚህ ሁላችንም በወንድማማችነት በጋራ አብሮነት የምንልበት አንድ መድረክ ነው።
ብሔር ብሔረሰቦች አንድነታቸውን ለማጠናከር አንደኛ እንደዚህ አይነት በዓሎችን በጋራ ማክበር ነው። ሁለተኛ የባህል ልምምድ ማድረግ ነው። የባህል ልውውጥ ማድረግ ነው። አብሮነትን ማጠናከር ነው። የሀሳብ አንድነት ማምጣት ነው።
ብሔር ብሔረሰቦች ማለት ወንድማማችነት ነው። ያው ሀገር ማለት ሰው ነው። ሰዎች እርስ በርስ እጅ ለእጅ ተያይዘን እርስ በርስ ማለት ነው። ያው እንደ ምስራቅ ሀረር ደግሞ እንደ ሀረሪ ክልል እንደ ኦሮሚያ ማለት ነው ወንድማማችነታችን የነበረና ለወደፊቱም የሚቀጥል ነው የሚሆነው።
Tokkummaan jiru keessatti immoo walitti hidhatee kan jiru aadaa walitti hidhachuusaa, sabni walitti hidhachuusaa, fedhii sabaa walitti hidhachuusaa.
ሁሉም የራሱን ባህል፣ ቋንቋ በሚያቀርብበት ወቅት አንዱ አንዱን ያከብራል። በበዓሉ ላይ የራሱን ያከብራል፣ የሌላውንም ይማራል። በዚህ ውስጥ ነው አንድነት ሊመጣ የሚችለው። በዚህ አንድነት ውስጥ ደግሞ እኩልነት ይረጋገጣል።
ብዙ ቋንቋ ኢትዮጵያ ውስጥ መኖሩ ውበት ነው፣ መልክ ነው። ከ80 በላይ ብሔር ብሔረሰብ አለ። በጣም በርካታ ቋንቋ አለ። በጣም በርካታ ሃይማኖት አለ። ውበት ነው ለኛ። በጣም በርካታ ብሔር አለ። ውበት ነው። ሃይማኖት አክብረን፣ ቋንቋ አክብረን፣ ብሔርን ካከበርን አንድ ሀገር ደግሞ በጋራ ይዘን ሀገር እናለማለን፣ ሀገር እናበለጽጋለን።
ድሮ አሁን ይሄ ጋሻውም በጀግንነት ጀግኖች የሚጠቀሙበት ነው። በራሳቸው ጠላት የሚከላከሉበት ነው። በተለይ ይሄ ብቻም ሳይሆን የአገሪቱ ወረራ ሲመጣ ሁሉም የዚህ ጋሻ ነው ይዞ የሚወጣ። የአካባቢ ውስጥም ራሱ ችግር ሲኖር የራሱን ጋሻ ይዞ ነው የሚከላከለው።
የኢትዮጵያ ሕዝብ ዘርፈ ብዙ ችግሮች አሉ። ችግር የመኖሩን ያህል ደግሞ አብሮ የመኖር፣ ችግርን ተወያይቶ በባህላዊ መንገድ የመፍታት ባለጸጋ የሆነ ጥሩ ባህል ያለው ሕዝብ ነው። የምንታወቅባቸውን መልካም የውይይት፣ የመደማመጥ፣ የመቻቻል እሴቶች አሳድገን ተረጋግተን የማያግባቡን ነገሮች ምንድን ናቸው? ምንድን ነው መሰረታቸው? በየት አንድ እንዴት ወደ አንድ አቅጣጫ እንምጣ? የሚጠቅመን የቱ ነው? ጎጂ የቱ ነው? ብለን ሁለቱን ለያይተን የማይጠቅመውን፣ ጊዜ ያለፈበትን፣ ዘመን የሻረውን ትተን ወደሚጠቅመው የጋራ እውነት፣ የጋራ አገር፣ የጋራ ሀሳብ ይዘን አዲሲቷን በእኩልነት ላይ የተመሰረተች፣ ሁሉንም የምትችል፣ ህዝቦቿ በወንድማማችነት ተፈቃቅረው ተደጋግፈው የሚኖሩበትን አገር ለመፍጠር መሰረት የሚጥል ነው።
ይሄ ሁሉ ለኛ ውበት ነው፣ ድምቀት ነው፣ አብሮነትን አንድነትን የሚያጠናክርልን ነው። ይሄ በዓላችን ሳይሸራረፍ ሳይደናቀፍ አንዱነን ተጋግዘን ተደጋግፈን አንድ ኢትዮጵያን ማሳደግ አለብን፣ ማበልጸግ አለብን፣ ወደ ልማት መመለስ አለብን። የሀገራችን ሰላም የሀገራችን ደህንነት፣ የሀገራችን ልማት አንድ ስንሆን፣ ስንደጋገፍ፣ ስንተጋገዝ፣ አንድ ስንሆን ነው ሀገርን ማሻገር የምንችል።
ይሄ አንድነታችን እንዲቀጥል እኔ የሚለው ቀርቶ እኛ የሚለው አስተሳሰብ በማንኛውም ማህበረሰብ ውስጥ ካለ ኢትዮጵያ ከዚህ የባለሰ ከዚህ የበለጠ እድገቷንም ፍጥነቷንም እየጨመረች ልማቷንም እያበለጸገች የተሻለ ስራዎች ይሰራሉ የሚል ግምት አለኝ። ብሔር ብሔረሰቡም አንድነት ካለው የተሻለ ፍቅር፣ የተሻለ ማህበረሰብ አንዳችን ለአንዳችን መኖራችንን የምናሳውቅበት ይሆናል የሚል ግምት አለኝ።
ኢትዮጵያ አገላለጿ ለሌሎች ሀገሮች ተምሳሌት የምትሆን በአለባበሷ፣ በአኗኗሯ፣ በፍቅሯ፣ በውበቷ፣ በአንድነቷ ለየትኛም ሀገር ተምሳሌት የምትሆን ሀገር ናት። በኢትዮጵያ ይሄ ይወጣላታል የሚል ነገር የለም። በኢትዮጵያ ከኦሮሞ ጋር፣ ከአማራ ጋር፣ ከትግራይ ጋር፣ ከቤንሻንጉል ጉሙዝ ጋር፣ ከጋምቤላ ጋር፣ ከአፋር ጋር፣ ከሶማሌ ጋር፣ ከደቡብ ኢትዮጵያ ጋር፣ ማዕከላዊ ኢትዮጵያ ጋር በአንድ ደም የተፈጠረ ህዝብ ነው። ውበቱም እንዲህ አይነት ጉራማሌ የሆነ አለባበስ፣ አናኖር፣ አጨፋፈር፣ አበላል ሁሉ የራሱ የሆነ እሴት ያለው ህዝብ ነው። ብዙ መገለጫዎች አሉት። ኢትዮጵያ በውበቷ በአንድነቷ ለየትኛውም ሀገር ተምሳሌት መሆን የምትችል ሀገር ናት።
ኢትዮጵያ ለኢትዮጵያውያን ምሰሶ ናት። ሁሉም ማንነቶች የኢትዮጵያ መገለጫ ናቸው። ኢትዮጵያዊነት ግንድ ነው። አንድ ግንድ በርካታ ቅርንጫፎች እንዳሉት ሁሉ ለኢትዮጵያም ብሔረሰቦቿ ቅርንጫፎች ናቸው። የኢትዮጵያ ውበት ህብረ ብሔራዊነት ነው። ህብረ ብሔራዊነቷ ውበት የአንድነት ምንጭ ሲሆን፣ ህገ መንግስቱ ደግሞ ጥላ በመሆን ልዩነትን ውበት፣ አንድነትን ጥንካሬ አድርጎ በፌዴራሊዝም ስርዓት በእኩልነት ያኖራል።
ህብረ ብሔራዊ የሚባሉ ደግሞ በውስጣቸው ላለ ማንነት እውቅና ሰጥተው፣ ህገ መንግስታዊ እውቅና ሰጥተው፣ ከዛ በኋላ ያ ማንነት ራሱ በራሱ እንዲያስተዳድር ይፈቅዳሉ። እዛ ግን ያ ብቻ ሳይሆን ራስ በራስ ማስተዳደር እንዳለ ሆኖ በጋራ ደግሞ አንድ ጠንካራ የሆነ የሁሉም የሆነ ሀገር መፍጠር ይፈልጋሉ ማለት ነው። ወይ ደግሞ ያን ለመፍጠር ይሰራሉ። አሁን ህብረ ብሔራዊ ማለት ይሄ ነው። ህብርና ብሔራዊ የሚለው ነው። ብሔሮች ያሉ ግን ህብር ናቸው።
Ummatoonni biyya kana jiran ofiin of bulchanii walitti dhufanii immoo biyya immoo kan wajjin bulchanii።
የሀገሪቱ ብሔር ብሔረሰቦች በተናጠል ራስን በራስ እንዲያስተዳድሩ፣ በጋራ ሆነው ደግሞ አገርን ያስተዳድራሉ። ይህንም መብት የሰጣቸው የቃል ኪዳኑ ሰነድ ህገ መንግስቱ ነው።
የኢትዮጵያ ብሔር ብሔረሰቦችና ሕዝቦች የተለየ ቋንቋ ብሔርም ቢኖራቸው ኢትዮጵያዊ አንድነታቸውን ግን ማንም ቢሆን የሚበትነው የለም። ያለው ታሪክም የመጣው ታሪክ ይሄ ነው የሚያሳየው እና በኢትዮጵያዊነቱ የሚደራደር ብሔር ማንም የለም። ያ ብሔረሰቡ ቋንቋው መገለጫ ማንነቱ ነው፣ ግን ኢትዮጵያዊነቱን አይቀይረውም። ይሄንን አሳይተዋል። የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በአንድ ሆነው ጠላትን በውስጥም በውጭም መክተዋል።
እኛ ኢትዮጵያዊነታችንን አንጠላውም። ኢትዮጵያዊነት ኢትዮጵያ የሚለው ግንድ ነው፣ ግንዱ ነው። እኛ branch ነን ብሔረሰቦች።
በኢትዮጵያዊነቴ በጣም እኮራለሁ። ስለዚህ በኢትዮጵያዊነት የሚኮራ የማይኮራ የለም። በኢትዮጵያዊነት እኮራለሁ። በውበቷም በአንድነቷም ብዙ ሀብት አላት። ሰው ሰርቶ መኖር መለወጥ የሚችል ሀብት ብዙ ሀብት አላት። እምቅ ሀብት አላት። ወርቃማ ሀገር ናት ኢትዮጵያ። መነጣጠልን ትቶ አንድነትን ነው። በአንድነት ስንሆን ነው ሁሉን ነገር የምናገኘው። አንድ ስንሆን የምናጣ የለም። ስንበታተን ግን ብዙ እናጣለን። አንድ ስንሆን አንድ እንጨት ቤት አይሰራም። በብዙ እንጨት ነው ቤት የሚሰራው። ስለዚህ አንድ ከሆነን በውበታችን ልክ አንድ ከሆነን የምናጣው የለም። ስንበታተን ግን ብዙ እናጣለን።
ኢትዮጵያ ማለት ፍቅር ነው። ኢትዮጵያ ማለት ብዙ ብሔር ብሔረሰቦችን
በጋራ አቅፋ የያዘች እናት ናት ኢትዮጵያ። ስለዚህ ለእኔ ኢትዮጵያ ማለት እናት ናት። ከምንም በላይ ኢትዮጵያ ማለት ሁሉ ነገራችን ናት ማለት ነው።
የነበረውን እሴቶቻችንን አስጠብቀን ወንድማማችነትን ያው እንደ ብልጽግና ማለት ነው ተያይዘን ሀገራችንን የምናበለጽግበት፣ ልዩነታችን ላይ ሳይሆን አንድነታችን ላይ focus አድርገን የምንሄድበትና እጅ ለእጅ ተያይዘን የምናድግበት ነው የሚሆነው ማለት ነው።
ጋራ ማንነትን ለማስቀጠል ዋነኛው ነገር የህዝብ ለህዝብ ግንኙነቱን ነው። የህዝብ ለህዝብ ግንኙነት ማጠናከር ነው። ለምሳሌ ጋምቤላ ያሉት ወጣቶች ኦሮሚያ ክልል ነው እዛ አንድ ነገር show ቢያደርጉ፣ let's say basketball ግጥሚያ እዛ ካሉት ክለቦች ጋር ቢጫወቱ፣ ጎረቤት ክልል አካባቢዎች ጋር ኪነት እዚህ እያዘጋጁ እዛ ቢሄዱ፣ ትርኢት ቢያሳዩ፣ እዛም እነዛም እዚህ መጥቶ ቢያሳዩ እና ይሄ የህዝብ ለህዝብ ግንኙነት እየጠነከረ ይሄዳል። አንደኛ ይሄ ነው ህዝብ ለህዝብ ግንኙነት ለማጠናከር ይሄ ከፍተኛ role ይጫወታል። ይሄ ብቻ አይደለም፣ የተለያየ መድረኮች ማዘጋጀት ህዝብ ለህዝብ ግንኙነትን ሊያጠናክሩ የሚችሉ ብዙ መድረኮች አሉ። እነዛ መድረኮች ማጠናከር ነው። መቱ ላይ ተወሰነ ነገር ቢዘጋጅ እዚህ ሄዶ እዛ እንትን ይላል። እዚህ ደግሞ አንድ ነገር ቢዘጋጅ የመጡ ሰዎች ይመጣሉ፣ ጎሬ ሰዎች ይመጣሉ፣ ደምቢዶሎ ሰዎች ይመጣሉ። እና በእንዲህ አይነቱ ነገር የህዝብ ህዝብ ግንኙነትና መተሳሰሩን ማጠናከር ይቻላል፣ ማጠናከር ይቻላል። ሰው የሚሸቱ ነገሮችን መስራት ነው ዋናው። ሰው የሚሸት ነገር መስራት፣ በህዝብ መካከል ይህንን ነገር ንጽረስ ማድረግ ዋናው ይሄ ነው።
እገሌ እገሌ ነው ሳይባል በኢትዮጵያዊነቱ አምኖ ከሌላው ወንድሞቹ ጋር እየተግባባ ወደፊት እኛም የምናስተላልፈው ይሄንን ነው። ማንም ኢትዮጵያዊ ከሆነ ኢትዮጵያዊ ነው። የሄደበት ቦታ ሁሉ አብሮ ተግባብቶ ምን ብሎ መኖር አለበት። የሚመጣውንም እንግዳ እዚህ ተቀብለን በአግባቡ ማስተናገድ አለብን። ዋናው ግን ሰውየው ራሱ መሆን ያለበት እኔ መልእክት ማስተላለፍ የትም ቦታ ስንሄድ የዛን ህብረተሰብ ባህልና ወግ ማክበር አለብን። አዎ በዚህ ነው ተቀባይነት የምናገኘው። እገሌ እንዲህ ነው ካል ትክክል አይደለም። ለምን የኦሮሞ ባህል የተለየ ነው። የጋምቤላ ህዝብ ባህል የተለየ ነው። ያንን ባህሉን አክብሮ እንኳን የሰው ልጅ ቀርቶ አትክልት ከአካባቢው ጋር ካልተስማማ ይሞታል ይሞታል። ስለዚህ ከአካባቢው ጋር ከህብረተሰቡ ባህል ጋር ተስማምቶ መኖር ያስፈልጋል። ለዚህም አንደኛ ክብር ይኖራል፣ ስምምነት ይኖራል፣ ወንድማማችነት ፍቅር ይፈጠራል። ስለዚህ የእያንዳንዱን ባህል እንደ ባህሉ ማክበር ያስፈልጋል። ያ ከተከባበርን ምንም ይሄ ጦርነት ሁሉ ችግር ሁሉ ሊመጣ አይችልም። እና እኔ አንተን ባህል አንተ የኔን ባህል ካከበር ተስማም የሚያጣላን ነገር የለም። አዎ ትልቁ ነገር እኔ እበልጣለሁ የሚባል ነገር ነው ችግር የሚያመጣው። አሁንም ችግር እየፈጠረ ያለው ወደፊት እነዚህ ነገሮች መወገድ አለባቸው። ሁሉም እኩል ነው ባል ተማረም አልተማረም፣ ቀይ ነው ጥቁር ነው፣ አጭር ነው ረዥም ነው፣ በሰውነቱ መከበር አለበት፣ ባህሉንም መከበር አለበት። እና በዚህ አይነት ከሆነ ህብረተሰቡ ለልጆቼም ለሚቀጥሉም ትውልድ ማስተላለፈው ይሄንን ነው። ማንም ቢሆን ተከባብሮ ባህሉን አክብሮ ከኖረ ሰላም በዚች ምድር ላይ ይፈጠራል።
ውብ አገር፣ ድንቅ ተፈጥሮ የታደለች፣ በህብረት የጀገነች፣ የአፍሪካውያን የነጻነት አርማ የሆነችውን የኢትዮጵያን ባህል፣ እሴትና ወግ በመንከባከብ ህብረ ብሔራዊነቷን ጠብቃ ብልጽግናዋን ታረጋግጥ ዘንድ ሁሉም የድርሻውን ሊወጣ ይገባል።